ሰላም ጤና ይስጥልኝ። ሰላም ናችሁ? እንዴት ናችሁ? እኔ ሰላም ነኝ። ጤና ሁሉም አማን ነው። እኔ በጣም ደህና ነኝ። አላህ ሱብሓነሁ ወተዓላ ክብሩ ምስጋናው ይድረሰው። እኔ ደህና ነኝ፣ ሰላም ነኝ። ገናን ሰላም ነኝ እላለሁ እንጂ ውስጤ ሰላም የለውም። ውስጤ ሰላም የለውም። ለምን? ሀገራችን ደም ተቃብታለች። ይሄ ደም መቃባቱ እኛን ወዴት እንደሚያደርስን አናውቅም። እኔ የሚያሳዝነኝ የልጅ ልጆቼ ቂማቂሞ ሌላ ብሔር ላይ ወይም ሌላ ጎጥ ላይ ለመበቀል በሚያስቡበት ጊዜ ከብዙ ነገር መስተጓጎላቸው ያሳዝነኛል። ሀገር የማልማት፣ ለሀገር የማሰብ፣ ለራሱ ለቤተሰባቸው ለማሰብ፣ ለ community ው ማሰብ ቀርቶ ነገሌ የኔን ጎጦች እንዲገለዋል ብሎ አቂሞ ከብዙ ነገር መስተጓጎል ይመጣል። ይሄ በረዥም ጊዜ በሀገራችን በ life style ውስጥ ወይም የኑሮ ሁኔታ ውስጥ መጥፎ ነገር ነው እየቀረጸ የሚያልፈው። ስለዚህ እኔ አንድ ነገር የምደግፈው ነገር አለ። ብዙ ውጪ ያሉት ተቃዋሚዎች somehow የሚደግፉም አይደግፉም አሉ። ፌዴራሊዝምን በጣም ደግፈዋለሁ። ፌዴራሊዝም ለብዙሃን አናሳ ብሔርም ትልቁም ብሔርም ነጻነቱን የሰጠ፣ በቋንቋ የመናገር መብቱን፣ culture ኡን ብዙ መልስ የመለሰ ነው። ግን ያ ፌዴራሊዝም real አይደለም። Real ፌዴራሊዝም አይደለም። አሁን እንዲህ ሰው እገሌ ምናምን ስላወራ ወይም ሰው ስላለ አይደለም፣ real አይደለም። እና real ቢሆን የራሱ አሁን ለምሳሌ አንድ ክልል ሀረሪ ብንወስድ ወይም ኦሮሚያን ክልል ብንወስድ ወይም ትግራይን ብንወስድ የራሱን የበላይነት በሀገሩ ላይ ቢኖረው፣ ጣልቃ ገብነት ባይኖረው፣ በህወሓት minority እኛ 50,000 ሰው ገብረን የመጣ ነው፣ ስለዚህ የኛ ተጽዕኖ ለ100 ዓመት ይዘልቃል ብሎ ማሰብ፣ ያን ሀሳብ ማራመዱ ትክክል አይደለም። 50,000 ሰው የገበርከው ሀገርን ነፃ ልታወጣ፣ okay፣ ኢትዮጵያንም ነፃ ልታወጣ ነው። እናንተ ብቻ ናችሁ የገበራችሁት የሀገር ነፃነት ለማስከበር? የአንድን ያን የብሔርን መልስ ለመስጠት እናንተ ብቻ ነው የታገላችሁት? እንዴት እንዲህ ታስባላችሁ? ይሄ ትክክል አይደለም። የኦሮሞ ህዝብም ሆነ የአማራ ህዝብ ወይም ሌላው ህዝብ ታግሏል ለረጅም ጊዜ። እንደናንተ እንደ ተደራጅተው ባይታገልም ታግሏል። በጣም በጣም የተሰዉ የኦሮሞ ልጆች አሉ። በብዛት በብዛት የተሰዉ እኔ ማቃቸው መልስ ስላላገኙ ማለት ነው። የእነሱም ደም ነው እኮ። እና እነሱም ይህን ያህል ሰው አልቆብናል፣ ለዚህ ለረጅም ጊዜ ሀገር እንገዛለን ብሎ ማሰብ አለባቸው አይደለም። የተሰዋው ከሁሉም ብሔር ሰው ተሰውቷል። ሰው ደም ገብሯል። ስለዚህ እናንተ በአጋጣሚ ሆናችሁ ስልጣን ስለያዛችሁ ስለገበርን ሰውን እኛ የበላይነትን ይዘን ኢትዮጵያ ላይ ለ100 ዓመት ለ200 ዓመት እንዘልቃለን ማለታችሁ ጊዜው የሚጠይቅ አይደለም። ጊዜው ለዚህ ጊዜው ይሰጥ አይደለም። ለዚህ አሁን ባለንበት ጊዜ መልስ አይሆንም። የአንደኛ ክፍለ ዘመን ነው። ብትጠላኝ እጠላሃለሁ፣ ብትወደኝ እወድሃለሁ። አሁን ብታከብረኝ አከብርሃለሁ። አሁን ጊዜው እንደዚህ ነው። በፊት እገሌ ነህ፣ የእነ እንትን ዘር ነህ፣ የእነ እንትን ምናምን ብለህ ማሽጎብደድ አለ። Anyway ሰው ስም እስከ መቀየር፣ ሃይማኖት እስከ መቀየር የደረሰበት ጊዜ አለ። ይሄ አሁን አይሰራም። ይሄ 21ኛ ክፍለ ዘመን ነው። ሰው የነቃበት ጊዜ ነው። ጊዜው የንቃት የቴክኖሎጂ ጊዜ ነው። ስለዚህ ያ ነገር ቀርቶ ፌዴራሊዝሙ እውነት እንዲሆን እናንተ እጃችሁን አውጥታችሁ ይሄ በኢኮኖሚ በ monopoly በ discrimination ሌላው ላይ በአንዳንድ ነገር ሰውን በጉምሩክ አካባቢ ላይ የእናንተ እቃ ያለ ቀረጥ እየገባ ሌላው ደግሞ በቀረጥ እየገባ ተወዳዳሪ መሆን ያልቻሉበት የነጋዴዎች በጣም ይሄንን ሮሮ ያሰማሉ። ስለዚህ እንደዚህ ያን ነገር አውጥታችሁ ነፃ መሆን በእውነትም ይሄ ብቀላ ነው የሚያመጣው። አዘልቁም፣ በእንደዚህ አይነት እስከ መቼም አዘልቁም። አዎ ይመስላችኋል። ይሄ አሁን ተንገዳግዷል፣ ሊወድቅ ነው። ግን እጃችሁን አውጣችሁ ይህን ነገር ለማስተካከል ብትሞክሩ የተሻለ ይመስለኛል፣ ጥሩ ይመስለኛል። ለነገዋ ኢትዮጵያ ሰላም ብልጽግና የሰፈነባት፣ ተዋዶ ተከባብሮ ሰው የሚኖርባት ሀገር ለመፍጠር፣ እንደዛ አይነት ነገር ለመፍጠር በጣም ዝግጁ መሆን አለባችሁ። ፖሊሲያችሁን ቀይሩ። ይሄንን secret የሆነ የውስጥ አጀንዳችሁን ቀይራችሁ እውነተኛ ዲሞክራሲ፣ እውነተኛ ፌዴራሊዝም ብታሰፍኑ የተሻለ ነው። ለእናንተም ምለው እናንተ ሀገሩ ላይ በትከሻ አይደለም ኢትዮጵያ የተንተራሳችሁት፣ ከነ ሙሉ ሰውነታችሁ፣ ከነ ሆዳችሁ፣ ከነዚህ ይሄ ባዶ ጭንቅላታችሁ ነው ኢትዮጵያ ላይ የተኛችሁ። ተነስታችሁ ለኢትዮጵያ ሕዝብ ነጻነትን፣ ብልጽግናን፣ ዲሞክራሲን፣ ፍትህን፣ እኩልነትን ብታሰፍኑ ጥሩ ይመስለኛል። እችን ለማለት ነው። ዛሬ በኢሬቻ በኦሮሞ ዓመታዊ ፌስቲቫል ላይ የደረሰው የንጹሃን ዜጎች ሞት በጣም አሳዝኖኛል። ለቤተሰቦቻቸው፣ ለጓደኞቻቸው፣ ለመላው ኢትዮጵያ ሕዝብ መጽናናትን እመኛለሁ። ይህን ለማለት ፈልጌ ነው። ወደ እመለሳለሁ። በዚሁ እችን ካልክ በቂ ነው። አመሰግናለሁ ላዳመጣችሁኝ። አስተያየት ስጡኝ። ቻው።